እንደምን አላችሁ? ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የተወደዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? አምላካችን እስከ ሰዓት ጠብቆ በቸርነቱ ስላቆየን ስሙ የከበረ የተመሰገነ ይሁን። ዛሬ አጠር ባለ ቪዲዮ ነው የመጣሁት። ብዙ ሰዎች ከጌታ ስጋና ደም ከራቁባቸው ምክንያቶች መካከል በዚህ ቪዲዮ አንዱን ሐሳብ አንስተን እናንተ ጋር እንነጋገርበታለን። ምናልባት ሁላችሁም ይህን ድምፅ የምትሰሙ፣ ይህን ምስል የምታዩ ሰዎች ኦርቶዶክሳውያን አባባ ብለው የሚጮሁበት የልጅነት መንፈስ የተሰጣቸው፣ በምስጢራተ ቤተ ክርስቲያን የእግዚአብሔርን ጸጋ የተካፈሉ፣ በእግዚአብሔር መለኮታዊ መዳፍ ውስጥ እንዲያርፉ እድል የተሰጣቸው ክርስቲያኖች ከጌታ ስጋና ደም ለምንድን ነው የሚርቁት? መቼስ ኢትዮጵያውን ባለንበት ነባራዊ ሁኔታ ስጋው ደሙ ለትልቅ ሰው ጡረታ፣ ለሕፃናት ደግሞ ክትባት በሚመስል ደረጃ መሀል ላይ ያለው ወጣቱ ማህበረሰብ ከጌታ ስጋና ደም ጋር ህብረት ከማድረግ በጣም በከፍተኛ ሁኔታ የራቀ መሆኑ የሚካድ ጉዳይ አይደለም። አብዛኛውን 100 ወጣቶችን ብትሰበስቡ ከ100 ወጣቶች መካከል አንደኛው ካልሆነ በስተቀር 99ኞቹ በጌታ ስጋና ደም ነው የሚኖሩት የሚለው ጉዳይ ላይ መቼስ እርግጠኛ የሆነውን መረጃ እናንተ ራሳችሁ check ማድረግ ትችላላችሁ። ከ100 ኦርቶዶክሳውያን ወጣቶች መካከል አንድ ወይም ሁለት፣ በጣም በዛ ቢባል ደግሞ አምስት ወንድሞች ወይም እህቶች ናቸው ስጋውና ደሙን የሚቀበሉት። ግን ለምንድን? ስጋውና ደሙን በተመለከተ ቤተክርስቲያናችን የምታስተምረው አስተምሮ በተቃራኒው ሰይጣን ደግሞ የዘራቸው በርካታ የአሮጊት ተረቶች አሉ። ከነዛ የአሮጊት ተረቶች የተነሳ በጌታ ስጋና ደም ታትመው በመኖር በመለኮታዊ መዳፉ ማረፍ ያቃታቸው በርካታ ሰዎች እንዲኖሩ ምክንያት የሆነውን አንድ አመለካከት ከፊት ለፊታችሁ ላስቀምጥ። ይሄ ምንድን ነው? ተወዳጆች፣ እኔ ኃጢአተኛ በመሆኔ የተነሳ የጌታ ስጋና ደም አይገባኝም ብሎ የሚያስቡ ሰዎች ኃጢአተኛ በመሆናቸው የተነሳ ኃጢአተኛ ነኝ ብለው በማመናቸው ይህ አመለካከት በሕሊናቸው ጎዳና ላይ ስለሚመላለስ ከጌታ ስጋና ደም ጋር ኅብረት ማድረግ የማይችሉበት ደረጃ ላይ ይደርሳሉ። እንግዲህ አጠር ባለ አግባብ መጽሐፍ ቅዱሳችንን ስንመለከት መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ላይ ይህ ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው ይላል። ስለዚህ የጌታ ስጋና ደም ንስሐ ገብተው በስጋውና ደሙ የሚገኘውን የእግዚአብሔርን ጸጋ ለመካፈል እምነት ካላቸው በኃጢአታቸው የተነሳ የእግዚአብሔርን ምሕረት ለማግኘት ኃጢአታቸውን አምነው ንስሐ ከገቡ የጌታን ስጋና ደም መቀበል ማንም ሊከለክላቸው አይችልም። የጌታን ስጋና ደም የተሰጠው ለኃጢአተኞች ነው። ለዚህ ነው መጽሐፋችን ምን ይላል? አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ስናነበው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ከተባለን እኔ ኃጢአተኛ ከሆንኩ የጌታ ስጋና ደም ያስፈልገኛል ማለት ነው። ያለ ጌታ ስጋና ደም መንጻት፣ መጥራት፣ ከበረዶ ይልቅ ነጭ መሆን የሚቻልበት ምንም አይነት እድል የለም። የጌታ የኢየሱስ ክርስቶስ ጸጋን ለመካፈል ኃጢአተኛ መሆናችንን ካመንን፣ ንስሐ ከገባን፣ የቀማነውን ከመለስን፣ የበደልነውን ከካስን፣ ከኛ የሚጠበቀውን መሰረታዊ ነገር ካሟላን ለኃጢአተኞች የተሰጠ የጌታ ስጋና ደም ያስፈልገናል። እንደውም ንገረኝ ካላችሁ ተወዳጆች፣ ኃጢአተኛ በመሆናችን የተነሳ ነው የጌታ ስጋና ደም የሚያስፈልገን። የጌታ ስጋና ደም የሚያስፈልገው ለኃጢአተኞች ሁሉ ነው። ክርስቶስ እኮ የኃጢአተኞች ወዳጅ ተብሎ የተጠራው ያለ ምክንያት አይደለም። ከሰማየ ሰማያት የወረደው፣ በአጭር ቁመተ ጠባብ ደረት በስጋ ማርያም የተገለጠው ኃጢአተኛ የሆነውን እኛን ለመፈለግ በቤዛነቱ አማካኝነት በመለኮታዊ መዳፉ ለማሳረፍ በእኛና በእግዚአብሔር መካከል የነበረውን የጠብ ግድግዳ ፍጡራን ሊያፈርሱትና ሊደረምሱት ባለመቻላቸው የተነሳ በአገልግሎቱ አማካኝነት አፍርሶ እርቅ ለማስገኘት ነው ወደዚህ ምድር የመጣው። ኃጢአተኞች ሳለን ነው ጌታ የወደደን። ለዚህም ነው መድኃኔ ዓለም ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። የሚያሳርፈን ኢየሱስ ክርስቶስ ይጠራል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለተባለ የዘላለም ሕይወት ለማግኘት ከኃጢአታችን ተነስተን ጌታ ሆይ አላበጀውም ይቅር በለኝ፣ በማለት ኃጢአታችንን አምነን በንስሐ አባታችን ፊት ለእግዚአብሔር ኃጢአታችንን ከተናዘዝን በኋላ ወደ ጌታ ሥጋና ደም ልንመጣ ይገባናል። ኃጢአተኛ በመሆናችን የተነሳ ሐኪሙ ኢየሱስ ክርስቶስ ያስፈልገናል። ኃጢአተኛ በመሆናችን የተነሳ ከበደላችን ነፃ ሊያወጣን የሚችል የጌታ ሥጋና ደም ያስፈልገናል። ኃጢአተኛ በመሆናችን የተነሳ ሊያነጻን፣ ሊያጠራን፣ ከበረዶ ይልቅ ነጭ ሊያደርገን የሚችል በእግዚአብሔር መለኮታዊ መዳፍ የሚያሳርፈን የክርስቶስ ኢየሱስ ሥጋና ደም ያስፈልገናል። ኃጢአተኛ በመሆናችን የተነሳ ከራሳችን ኃጢአት በራሳችን በማንኛውም ነገር ልንነጻ አንችልም። ከኃጢአት ሊያነጻን፣ ከኃጢአት ሊያጠራን፣ በእግዚአብሔር መለኮታዊ መዳፍ ሊያሳርፈን፣ ጸጋውን ሊያትረፈርፍልን የሚችለው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው የጌታ ሥጋና ደም ያስፈልገናል። ኃጢአተኛ በመሆናችን የተነሳ አንድ ሰው በሽተኛ ከሆነ ምን ያደርጋል? መጀመሪያ ሆስፒታል ያስፈልገዋል። ሆስፒታል ውስጥ ከሄደ በኋላ ዶክተሮችን ያገኛል። ዶክተሮች እንዲመረምሩት ያደርጋል። ከበሽታው ሊፈወስ የሚችል ዶክተሮች ያዘዙትን ትእዛዝ ሁሉ ይፈጽማል። መድኃኒት ካለ ይውጣል። መከልከል ያለበት ምግብ ካለ ይከለከላል። መንፈሳዊ በሽታ የሆነው ኃጢአትን በተመለከተ ያለው አመለካከት ይሄው ነው። የተለየ ነገር አይደለም። ሆስፒታል ወደ ተባለችው የክርስቶስ ኢየሱስ ሕክምና ወደምናገኝባት ቤተ ክርስቲያን መምጣት፣ ዶክተራችን ወደ ሆኑት ወደ ካህናት ራሳችንን ማስመርመር። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል ቅዱስ ጳውሎስ። በሃይማኖት ሆነን ራሳችንን በመመርመር እግዚአብሔር አምላካችንን ያስከፋውን ያሳዘነውን በሕይወታችን ውስጥ ሰርጎ የገባው ማንነታችንን የተቆጣጠረው ከክርስቶስ ኢየሱስ የለየን በመለኮታዊ መዳፉ እንዳናርፍ እንቅፋት የሆነብንን ኃጢአት በእግዚአብሔር ፊት በንስሐ አባታችን ፊት ለእግዚአብሔር ግልጽ ማድረግ፣ ከዛ በኋላ ከታከምን ከተወለወልን እንደሚገባ መንጻት የምንችልበትን አገልግሎት የምናገኝበት መንገድ ላይ በጽናት መራመድ፣ ከዛ የክርስቶስ ኢየሱስ ሥጋና ደም መቀበል። እኔ ሁላችሁንም በእግዚአብሔር ፍቅር እጠይቃችኋለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይህ ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው። ለብዙዎች ኃጢአተኞች። እህት ዓለም አንቺ ኃጢአተኛ እንደሆንሽ የምታስቢ ከሆነ የክርስቶስ ኢየሱስ ሥጋና ደም ያስፈልግሻል። ወንድም ዓለም ኃጢአተኛ መሆንን የምታስብ ከሆነ ከምንም በላይ ላንተ የሚያስፈልግ የክርስቶስ ኢየሱስ ሥጋና ደም ነው። ለምን ብለህ የምትጠይቀኝ ከሆነ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብዬ ነው የምነግርህ። ያ ብቻ አይደለም፣ ማወቅ ያለብን አንድ መሰረታዊ ነገር፣ በተደጋጋሚም ጥቅሱን እንደነገርኳችሁ የማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ላይ ለብዙዎች ኃጢአተኞች የሚፈሰው የሐዲስ ኪዳን ደሜ ይህ ነው አለ። ለብዙዎች፣ ለእኔና ላንተ ማለት እኮ ነው ወንድም አለ፣ ለእኔና ላንቺ ማለት እኮ ነው። የክርስቶስ ኢየሱስ ሥጋና ደም ኃጢአተኛ ስለሆንን ብቻ ያስፈልገናል። በደለኛ ስለሆንን ብቻ ያስፈልገናል። ያለ ጌታ ሥጋና ደም መንጻትና መጥራት በእግዚአብሔር መለኮታዊ መዳፍ ማረፍ በፍጹም አንችልም። ስለማንችል እኮ ነው የጌታ ሥጋና ደም ያስፈልገን። ለዚህም ኢየሱስ ክርስቶስ ያለሱ በስተቀር ከኃጢአታችን መንጻት ማረፍ የምንችልበት አቅም እንደሌለን ስለሚያውቅ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል። ስለዚህ የክርስቶስ ኢየሱስ ሥጋና ደም የተሰጠው ለኃጢአተኛ እንደመሆኑ መጠን ኃጢአታችንን ካመንን፣ በእግዚአብሔር ፊት በንስሐ አባታችን ፊት ለእግዚአብሔር ኃጢአታችንን ከተናዘዝን፣ የቀማነውን ከመለስን፣ የበደልነውን ከካስን፣ በክርስቶስ ኢየሱስ ሥጋና ደም የሚገኘውን ጸጋ አሁን ቤተ ክርስቲያን በቅዳሴ የምትሰጠን በዕለተ ዓርብ የተቆረሰውና የፈሰሰው የእሱ ሥጋና ደም መሆኑን ካመንን፣ እውነቴን ነው ምላችሁ ተወዳጆች፣ ይሄ ሥጋና ደም ያስፈልገናል ማለት ነው። ስለዚህም ወደ ጌታ ሥጋና ደም እንድትመጡ እንድንመጣ፣ በጌታ ሥጋና ደምም የሚገኘውን የኃጢአት ስርየትና ዘላለማዊ ሕይወትን እንድንቀበል ቅድስት ቤተ ክርስቲያን ዛሬም ትጠራለች። ጸጋና ሰላም ከሁላችሁ ጋር ይሁን።